የሐዋ አምባ መጀመሪያ ሀሳቡ የተጠነሰሰው ሀረማያ ዩኒቨርሲቲ የሶስተኛ ዓመት የPhD ዲግሪ መርሃ ግብር ትምህርቴን ለመከታተል ከአዲስ አበባ በምመላለስበት ወቅት በአንደኛው ቀን ነበር። ሀረር በሚገኘው የኤርባስ አውቶቡስ ትኬት መሸጫ ቢሮ በመሄድ በነጋዴዎች መሀል ተሽሎክልኬ ቢሮዋ ውስጥ እንደምንም አልፌ ገባሁና ለማግስቱ ጉዞ ትኬት ቆርጬ ወንበሩ ላይ አረፍ አልኩ ይላል። አጀማመሩ ሲጠነሰስ።
አጀማመሩ ሲጠነሰስ። አዎ። እንግዲህ በቅዳሜ ከሰዓት የመጽሐፍ ዝግጅታችን በጣም ብዙ ጸሐፍት ይመጣሉ። የተለያዩ ታሪኮችን፣ እውነተኛ ታሪኮችን፣ ግለ ታሪኮችን ይዘው ይመጣሉ። ዛሬ ልቦለድ ይዘውልን ነው የመጡት ዶክተር ታደለ ነጋሽ። የሀዋ እንባ ይሰኛል የመጽሐፉ ርዕስ። ሌሎችም አጫጭር ስብስብ የልቦለድ ስራዎች አሉ። ዶክተር ታደለን ቆመን እንቀበላቸው።
መርሐባ። አረፍ በሉ። አረፍ በሉ።
Thank you፣ አመሰግናለሁ።
አረፍ ይበሉ። Thank you።
እኔ ቁመት ይሆናል።
ያው
ይሆናል፣ ይሆናል።
ዶክተር ታደለ ነጋሽ እንኳን ደህና መጡልን። በአጫጭር የልቦለድ ስራዎች ስብስብ ነው የመጡት። ከመጽሐፉ ጀርባም እነ ዶክተር ሰለሞን ተሾመ፣ ወንድሞቹ የሆኑት ደግሞ አብርሃም ነጋሽ እና ተፈራ ነጋሽ ሀሳብ አስተያየት ሰጥተውበታል። ስለዚህ ለመጽሐፉ እዚህ መድረስ እንኳን ደስ ያለው ልንለው እንወዳለን በቅድሚያ።
ለቅዳሜ ከሰዓት ተመልካቾችም ዶክተር ታደለ ነጋሽ ማን ናቸው? የትምህርት ጉዞውን፣ ይህን መጽሐፍ እንዲጽፉም ያነሳሳውን ምክንያት እስቲ በቅድሚያ እናንሳ።
በቅድሚያ ኢቢኤስን አመሰግናለሁ። ያው ከዚህ በፊት በሌላ አፋላጊ ጉዳይ መጥቼ ነበር። አጋጣሚ ደግሞ በዚህ በመጽሐፍ ደግሞ መልካም ነገር ለህብረተሰብ ለሚያስተምር ብዬ ያዘጋጀሁትን ይዤ ቀርቤ ያለው። ታደለ ነጋሽ እባላለሁ። ትውልዴ አዲስ አበባ ነው። እናቴ ያለችኝ ቤላ ሆስፒታል ተወለድኩ። Then ልደታ ጦር ኃይሎች አካባቢ ቶለሳ ሰፈር በመባል የሚታወቅ እዛ ነው በልጅነታችን ያደግነው። ከዛ እድሜ እየደረሰ ሲሄድ KG የተማርኩት ህንፃ ኮሌጅ ውስጥ ነው። ድሮ ለመምህራን ተብሎ አሁን ስሙ ነው።
ልደታ።
ኃይለኛ ታሪክ አለ እዛ ብለን ያው በተለያየ ትምህርት ቤቶች ተማርኩ። High school ያው መጨረሻ ላይ ምስራቅ አጠቃላይ፣ ቀድሞ ፖሊቴክኒክ ነበር፣ አጠቃላይ ነው። አሁን ግን ሙሉ በሙሉ ወደ ፖሊቴክኒክ ተቀይሯል። ከዛ እንዳጠናቀቅኩ ከረጅም ጊዜ በኋላ ወደ አዲስ አበባ ዩኒቨርሲቲ ገብቼ በፊዚክስ የመጀመሪያ ዲግሪን አገኘው። ከዛ ያው ወደ ስራ ተገባ። ከቦሌ high school ጀመርኩ። ያው መምህርነት በጣም ክቡር ስራ ነው። እንደወደድኩት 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 15 ዓመት አካባቢ በተለያየ ቦታ እያስተማርኩ ቆየው። ሚሊኒየሙ አካባቢ ላይ ያው high school ላይ፣ አየር ጤና high school ላይ፣ አየር ጤናዎች በነገራችን ላይ በጣም ወዳቸዋለሁ። ዶክተር ጥላይ አስፋው ሳይንቲስቱ ናሳ ያለው ጓደኛዬ ነው። ምን ትሰራለህ እዚህ፣ አሁንም እያስተማርክ ነው እንደ high school ውስጥ አለኝ። ያኔ ቆሰቆሰ። አዎ። እንዴት እዚህ ቆየ? አይ እኔም PhD ይዤ ነው አልኩት በዛ ጊዜ። እንዴ አለ። ታዲያ ምን ትሰራለህ እዚህ አለኝ። አይ PhD ማለት የመጀመሪያዋ ልጄ ማስተርስ ነች፣ ሁለተኛው PhD ነው አልኩት።
ቅኔ ነው።
እሺ ጥሩ፣ ግን እንትኑን ተውና ለምን አትቀጥልም አለኝ። አይ ያው ምክንያቶች ደረደርኩ። ያው ደረደርኩና no no፣ ከዚህ ውጣና አቅምህን አውቀዋለሁ፣ ራስህን አዘጋጅና ከልጆች ጋር መማር ያቅታል እንዴ ሲለኝ በቃ ቆሰቆሰኝ፣ ignite አረገኝ። ከዛ በኋላ ገባሁ በረጅም ጊዜ ማለት ነው። ማስተርሴን ያው በ laser spectrometry technique አዲስ አበባ ዩኒቨርሲቲ ጨረስኩ።
ያው ከዛ በኋላ ነው እንግዲህ አሁን currently እየሰራው ያለሁበት የኢትዮጵያ ጨረራ መከላከያ ባለስልጣን ወይም አሁን የኢትዮጵያ ቴክኖሎጂ ባለስልጣን ተብሎ እዛ ውስጥ በከፍተኛ ባለሙያነት senior radiation protection officer ሆኜ እያገለገልኩ ነው። በዚህ መሀል ደግሞ አሁን ቅርብ ጊዜ ካለፉት ሀረማያ ዩኒቨርሲቲ ያው የ PhD ትምህርት እድል አግኝቼ በ environmental physics ደግሞ አጠናቀቅኩ። ስለዚህ PhD ው ዞሮ መጣ።
ዞሮ መጣ ማለት ነው። Yes.
እንግዲህ ይህን ያህል ስለ እርስዎ ካወቅን እርስዎ ከተማሩ ትምህርት ጋር ስነ ጽሁፍ እንዴት ተቆራኘ? ወደዚህ መጽሐፍ እንምጣ ብዬ ነው።
ስነ ጽሁፍ ላይ አሁን አይደለም፣ of course ረጅም ጊዜ ነው። እንደ አንዳንዶች እንደሚሉት ከህፃንነት አይደለም፣ ከወጣትነት ነው። የኔ ያው የተለያየ ስሜቶችን መግለጽ ስለሆነ እገልጽ ነበር። በረጅም ጊዜ የተለያየ ትምህርት ቤቶች መምህራን ስብሰባ፣ ጉባኤ ምናምን ሲካሄድ በአዲስ አበባ ደረጃ በክፍለ ከተማ ምናምን ደረጃ ሲካሄድ አቀርብ ነበር። ይህ በተለያዩ co-curricular activities የኤድስ ጸረ ኤድስ ፕሮግራም ላይ የመሳሰሉት ላይ አቀርብ ነበር። ያ እየዳበረ እየዳበረ ሄዶ ብዙ በየጊዜው የምጽፋቸውን ሰበሰብኩ፣ አሳተምኳቸው በ2001 ማለት ነው። እንግዲህ ቤተሰብ አፍርቼ በነገራችን ላይ የአምስት ልጆች አባት ነኝ። ሶስቱ ፍቅር ታደለ ከትንሽ ወደ ታላቅ፣ ዮሐንስ ታደለና ሩት ታደለ ይባላሉ። ሁለቱ ደግሞ የሀዋ እምባና አይውበት ይባላሉ።
ይሄ ቅኔው አሁንም እንደቀጠለ ነው።
እና ይቀጥላል።
ይቀጥላል።
አይውበት የሚል ሌላ መጽሐፍ አለ ማለት ነው።
አይውበት የግጥም መድበል ነች። የኔ የመጀመሪያው በስነ ጽሁፍ የመጀመሪያ ልጄ ነች። በቤተሰብ አራተኛ ልጅ
አራተኛ ልጅ ነች።
ደስ ይላል።
ህዝብ ቆጠራዎች ከመጡ በቃ አብረው በቤተሰብ አባልነት
አንድ ላይ
አስመዝግበን
ተመዝግበዋል።
እድሜ ለእናታቸው።
እድሜ ለእናታቸው።
አዎ፣ እድሜ ለእናታቸው በመነጽር ማድረግ ይቻላል።
ይቻላል።
ፍቁድ ነው፣ ፍቁድ ነው፣ ፍቁድ ነው።
ይቻላል።
ገፋ እያለ ስለሆነ ብዙ ስላነበበ ይሄ ለወጣቶች ነው፣ ለሁሉም ይጠቅማል።
ሐኪም ጋር ነው።
እድሜ ለእናታቸው። እንጨቱን ለመፍለጥ አሻፈረኝ አሉ፣ ውሃም ለማቀበል ይፎካከራሉ። ሆዳቸው መራቡን ጠንቅቀው ያውቃሉ። ጉልበት ሳያንሳቸው ይነጫነጫሉ፣ ለምቦጭ ይጥላሉ። አንጀቷም አይጨክን እንግሊቱ እናት ጭራሮ ለቃቅማ ስትጋግር እንጀራ ስትጥድ ብረት ድስት እነሱ ተቀምጠው ይነጫነጫሉ፣ ለምቦጭ ይጥላሉ። ጭስ የሚያቃጥላት ተረስታ እናታቸው ድስቱና ምጣድ ላይ ተተክሎ አይናቸው መንተክተክ ሲጀምር ሽሮ የሽምብራ በሰፌድ ሲወጣ የምጣዱ እንጀራ ፈልቀቅ ፈታ ማለት ጀመረ ፊታቸው። መሰብሰብ ጀምሮ ዝርግፍ ለምቦጫቸው። ትሪ ሳህን ጭልፋ ለማቀበል አቤት ሩጫቸው። በልጆቿ ነገር አንጀቷ ያረረ መቀጣት አለበት ሁሉም ከተማረ አለችና እናት ተጣጠቡ ብላ መጣደፋቸውን ገርሟት አስተውላ በመተጣጠቡ እጅግ ሲቻኮሉ ከቤት ይዛው ወጣች ምግቡን በሙሉ። እንዴ እማ፣ እረ እማ እያሉ እየገረማቸው ሄዱ ተከተሉ። ምራቅ እንደዋጠ እያየ አይናቸው በጎዳና ላሉ ጉልበት ለሌላቸው አቅመ ደካሞችን ዞራ ፈልጋቸው የሰሃኑን ምግብ አከፋፈለችው። እሰይ አትሉም? ነገሩ ገርሟቸው በቁጭት ሮጠው ከቤታቸው ደርሰው ሁሉም ተረባርበው ጉቶና ግንዲላ አገላብጠው ፈልጠው ምጣዱንም ጥደው ድስቱንም አቁላልተው አፍታም አላቆየ ደረሰ ምግባቸው።
አይገርምም?
ትምህርት እንዳገኙ በቅጡ ተረድተው እሷን አመስግነው ይቅርታ ጠይቀው ያጣጥሙ ጀመረ። እድሜ
ለእናታቸው።
ከጨዋታ ጋር እየተዋዛ የሚቀርብ ነገር ሸጋ ነው፣ ደስ ይላልና ዶክተር እናመሰግናለን። ብዙ ጊዜ በቀለም ከፍ ያሉ ሰዎች እንደ ባህሪ ይመስለኛል ወይም ደግሞ እንደ አጋጣሚም ይመስለኛል ትንሽ አሁን በዱፍትርና ደረጃ ያሉ ሰዎች ትንሽ serious ሲሆኑ ይመስላል፣ ግን እንደዚህ ደግሞ ጨዋታም የሚያውቁ አሉ። እርግጥ መልካም፣ ያ መልካም። ዶክተር፣ እንግዲህ ወደ ውስጥ ጥያቄዎች ስናልፍ አንዱን የምናነሳው ነገር እንግዲህ ሐኪም ጋራ ላይ ብዙ ጥናታዊ ጽሁፎች ወይም ደግሞ research ኦች እንደሰራ፣ በልብ ወለድ ውስጥም ደግሞ የማህበረሰቡን አኗኗር አይተንበታል እግረ መንገድ እና ሐኪም ጋራንና የስነ ጽሁፍ ስራ በምን ተገናኘ?
ሐኪም ጋራና
ሐኪም ጋራ።
ሐኪም ጋራ በነገራችን ላይ ወደ እሱ ከመምጣቴ በፊት ብዙ ጊዜ የኢቢኤስ ፕሮግራሞች እከታተላለሁ። እውነት ለመናገር ማህበረሰቡም ብዙ ጊዜ እምባ የለም እኔ ጋር በማንኛውም እንትን emotional የሚያደርገኝ እምባ የሚያስወጣ አንድም ነገር አይገጠ ግን የሰዎች መገናኘት ምናምን ሳላስበው ያው ቤተሰብ እንዳያይ አድርጌ ነው የማየው። ያኔ ትኩስ እንባ በጉንጮቼ ላይ ይወርዳሉ። እውነት ነው የምነግራችሁ። እና ለምንድን ነው ብዙ ጊዜ የሚታዩ ሰዎች እንዲህ አይነት ነገር የሚገኙ ሰዎች ሀረር አካባቢ ነው፣ ወደ ጅጅጋ ነው፣ ወደ ድሬዳዋ ነው።
ልክ ነው።
ይሄ ነገር በቲፎዞ ነው እንደ ይል ነበር። አሁን ሄጄ ስኖር እውነትም ብዙ ሰው መኖር የሚችል፣ ብዙ ሰው እዛ አካባቢ መኖር የሚያስችል የማህበረሰብ አኗኗር ስልት አላችሁ።
ጠፍቶ የሄደን ሰው መቀበል ይችላሉ፣ ማኖር ይችላሉ።
በቃ እኔንም እዛ ሊያስቀሩኝ ነው። አቦ ሀረሮች ምስራቅ አካባቢ ይመቻችሁ። በጣም
ይመቻችሁ፣ በቃ።
ይመቻችሁ አቦ።
ቤተሰቤም በፍቅር እየመጡ እኔ ጋ ያሳልፉ ነበር። ቀረጽኩባቸው ስለዛ አካባቢ አኗኗር። መጥተው ሲያዩ ደግሞ ደጋገሙት ወደዛ መሄድ፣ which means እጅግ በጣም ይሄ ፍቅር፣ መቻቻል፣ መተሳሰብ የሚባለው ነገር በተለይ ሁሉም ጋር መላው ኢትዮጵያ ላይ አለ። እዛ ደግሞ ይለያል ነው። ሁሉም ጋር አለ። ብዙ ቦታ ሰርቻለሁ በመላው ኢትዮጵያ ከትግራይ እስከ ሶማሌ ክልል እስከ ቤንሻንጉል፣ ጋምቤላ ምናምን በሙሉ እየሄድኩ በተለያየ ስራ አጋጣሚ አይቻለሁ። Specially የሀረር ደግሞ ይለያል። ሀረር መስመር እንዲሁ ለማዳነቅ ለማጋነን አይደለም፣ እውነት ነው እየተናገርኩ ያለሁት። መምህር ስለሆንኩ ደግሞ በደንብ እናገራለሁ።
ስለዚህ የሀዋ እንባ ከዛ ነው የመጣው ማለት ነው።
የሀዋ እንባ በድንገት ያው መነሻው ላይ እንደገለጽኩት ወደ አዲስ አበባ ለመምጣት ትኬት መቁረጥ አለብኝ። ከሀረማያ ዩኒቨርሲቲ ወደ ሀረር ሄጄ ነው የሚይዘው። ስለዚህ ticket office ልገባ ስል መደዳውን የሚሸጡ ሴቶች ኦቾሎኒውን ምኑን በሙሉ ተደርድረው ጀርባቸው እንደምንም ተሽሎክልክ ያርፌ አልፌ ለምን አታስነሷቸውም ከበረንዳችሁ ላይ እንትናችሁን አይዘጉም ወይ ነው እንዲህ customer ሲመጣ አያስቸግርም ወይ ስል አቦተዋቸው አሉ። በቃ simple አቦተዋቸው አሁን ትንሽ አሽጠው ይሄዳሉ አሉ። ተመቸኝ አመላለሷቸው። ከዛ አረፍ ብዬ ቁጭ ብዬ እንዲሁ በመተከዝ አይነት አለ አይደል፣ ጀርባቸውን ነው የማየው፣ ወደዛ ዞረው ነው የሚሸጡ። በቃ የአንዷን በሀሳብ በምናብ ነው በቃ ወስጄ ይሄኔ እኮ እዚህ ፀሐይ ላይ አዋራ ላይ ዝናብ ላይ የምትቀመጠው እቤት የሆነ ልጆች ይኖራታል፣ ዝም ብላ እዚህ ተገዳ አትቀመጥም በሚለው በቃ በምናብ ወዲያውኑ ትኬቴን ቆርጬ ወደ ጀጎል ውስጥ ገባሁ። ቴስቲ ካፌ ያለ መድኃኔዓለም ቤተክርስቲያን ፊት ለፊት እሱ ላይ ቁጭ ብዬ ፊት ለፊት ደግሞ እሱ ላይ ቁጭ ብለህ የሐኪም ጋር ይታያል። ጊዜ አላባኩም።
የመጽሐፉ cover ላይ በቃ አንዲት እንባዋ የሚፈስ የእውነት የሀዋ መልክ ያላት የምስራቅ አካባቢ ሴት ትመስላለች እና ትመስላለች አይደለ?
ትመስላለች።
አይደል? አዎ።
ለምን መሰለሽ ጸጌ ያልኩት ለራሴ thank you። እዛው ሀረማያ ዩኒቨርሲቲ የ artificial intelligence እንትን ላይ አንድ የ3 ቀን እንትን ሰጥተውኝ ነበር ስልጠና ለማህበረሰቡ እዛው ስላለ ሲሰ ቁጭ ብዬ ተከታተልኩ። በ ChatGPT በምፈልገው ደረጃ ነው የሰራኋት። በቃ የኔ ስራ ነች ለማለት
ይገርማል። Wow።
ስለዚህ አሁን ሀዋ ብዙ ኃላፊነት ያለባት በሀረር ጎዳናዎች እየዞረች የምትነግድ ሴት ናት ማለት ነው። ስለ እሷ ጥቂት እስኪ።
ያው ሀዋ በጣም I don't know እንዴት ብዬ እንደምገልጻት፣ በጣም ከሌሎቹ በልጣ ገና የወጣችብኝ፣ ሌሎቹ በጣም ይበልጧታል። እሷ ደግሞ ያው ስለኖርኩበት ነው የበለጠ ገና የወጣችው። እዛ ውስጥ ትህትና አለ፣ ርህራሄ አለ፣ ጭካኔ አለ። አንዲት ፍየል አንድ ኮባ ጥቅል ወስዳባት ነው ስትሻሻጥ ገንዘብ ስቆጥር ከመሀሏ ኡመር ከሌ ከሚባለው ከሱ መሀል ላይ አንዱን ይዛባት እንግዲህ 300 ብር ምናምን ነው በእነሱ እና በእሷ ኑሮ ደግሞ 300 ብር ፍየል ይዛባት ስትሄድ imagine እሷን አባራ ማስጣል ነው። ሰው ይስቅባታል፣ ግማሹ ግማሹ ያግዛታል። የህብረተሰቡ እንትን ነው እዛ ጋር የምታየው። ይሄ ሁሉ በምናብ ነው። Finally የእሷን እንትን ደርሳባት ተናዳለች፣ አልፍታታለች። በዚህ ድንጋይ አንስታ ይዛ ነበር የምትሮጠው፣ ሽቲዋን ይዛ በአንድ እጇ ሽቲዋን በአንድ እጇ ድንጋይ ልክ ስትደርስ አንዱ ያዘላት፣ ወገቧን መታቻት። አሁን ፍየሏ ደግሞ ያው ከተጎዳች ጉዳዩን ይዛ ከተመለሰች በኋላ የታባሽ እያለች ፍየሏን አሻግራ ታያለች። በጣም ተጎድታ ስለነበር ወደቀች። አጠገቧ ደግሞ ሁለት መንታ ፍየሎች ጡቷን ወድቃም ይመገምጋሉ። My goodness፣ ያኔ ነው ሀዋ እንዲህ ብላ
ይሄ ስዕል
አዎ፣ በቃ እቺ ስዕል እሷ ጋር ነች።
ይገርማል።
ባለፍየሏ ያው ፍየሏ እንግዲህ የሆነ እንትን ትሆናለች። ባለፍየሏ ደግሞ ምስኪን ጡረተኛ የሙት ልጅ የሚያሳድጉ ሽማግሌ ናቸው። እሳቸው ክስ ይጀምራሉ። በቃ የህብረተሰብ እዛ ጋር የምታየው ጨዋታ ያንን ነው የሚገልጸው። ለዛ ነው የሀዋ አምባ ምስሏን ለመስራት ነው አስረዳዋቸው።
አዎ፣ ምንን አስታወሰኝ? ሽልንጌ የሚለውን ስራ አስታወሰኝ።
ጓደኛዬ ስሩር የሚባል አለ። አንተ ይሄ እኮ ሽልንጌን ነው የጻፍከው አለ። እንዴ ሀረር በቃ ተመሳሳይ እንዴት ሆነ ሽልንጌ?
አይ of course ያ የባቡር ጉዞ ነው።
ያ የባቡር ጉዞ ነው።
ረስቶባት ሳንቲም 50 ሳንቲም መልስ ሳይሰጣት of course። ግን ይሄ የሀረርጌ ድባቡ ከባቡር ጋር ተያይዞ፣ አዎ፣ ቅድም ላልከው ነገር ዶክተር እንግዲህ አንዴ አንተ አንዴ አንቱ እያልኩ ነው።
ታዴ በሉ።
አቦ በቃ ታዴ በሉ። ምንድን ነው እሱ?
አቦ አታካብዱ ይላል የሀረር ሰው። አቦ አታካብዱ።
አቦ በቃ አታካብዱ።
ልክ ነው። አዎ። ምናልባት ይሄ ቅድም ስለ family reunion ይሄ የቤተሰብ መገናኘት አብዛኞቹ ጥያቄዎች መልሶቹም የሚያተኩሩት ወደ ሀረርጌ ነው ብለሃል። የሚመስለኝ እኔ ትክክል ነው የሚመስለኝ it's because of the train ይመስለኛል። የቀድሞ ከባቡሩ ጋር በተያያዘ ይመስለኛል። ለምን ሀረርጌ ሲባል፣ ቁልቢ ሲባል፣ ድሬዳዋ ሲባል፣ ጅቡቲ ሲባል ቀላል ነው።
ለመሄድ ይመቻል አይደለ?
ገንዘብ እንኳን ባይኖርሽ አርፋ ተንጠልጥለሽ ትሄጃለሽ። So ያ ደግሞ simplicity ደግሞ ያ አካባቢ ያለው እና ብዙ ሰው ሲጠፋ የሚታየው ሀረርጌ ነው ይመስለኛል፣ ድሬዳዋ፣ ጅቡቲ እና ለዛ ይመስለኛል እዛ አካባቢ ያሉ ሰዎች ብዙ የሚገኙት እና ደግሞ ህይወትም ቀላል ስለሆነ እዛው ሰምጦ የመቅረት ነገር አለና ጥሩ እይታ ነው
በጣም ቀላል።
ለማለት።
በጣም ጥሩ እይታ ነው።
አቦ አንብቡት። ስታነቡት ደግሞ የበለጠ enjoy ታደርጋለህ።
አየ ሌላው እዚህ ላይ አቦልቶና በረካ በሚል ይቀርባል። እንግዲህ በተለይ ለህፃናት ስነ ልቦና ላይ ትኩረት አድርገህ የጻፍክበት ርዕስ አለ። ስለሱ ጥቂት እስኪ እናንሳ። አቦልቶና በረካ።
ቡና ስርዓት አለው። ያው እኛ ሀበሾች ላይ በአጠቃላይ ኢትዮጵያ ውስጥ እጅግ በጣም ከምንወደው እናቴም ባለቤቴም እኔም ሁሉም በቃ የሚወደው ቡና coffee ceremony ቡና ስርዓት አለ። ከሱ ውስጥ እዛ ስርዓቱን ተረጋግተው የእረፍት ሰዓታቸው ነው ለእናቶቻችን። ተረጋግተው መጠጣት ይፈልጋሉ። ያው አሳምረው ነው፣ beautiful ነው ceremony ው። እና በዛ ሰዓት ጎረቤት ይጠራራሉ። ቁጭ ብለው ልጆች ሁሌ ምንድን ነው የሚባሉት? ልጆች ደግሞ መሯሯጥ ይፈልጋሉ፣ ማንሳት ምን ፈንዲሻውን ምኑንም ይፈልጋሉ። ምንድን ነው የሚደረጉት? ውጡልኝ ይባላል። በቃ ደጅ ተጫወቱ፣ አሁን ቡና ልጠጣበት ይባላል። ያችን ወስጄ ነው አሁን አቦል፣ ቶና፣ በረካ እስኪደርስ ድረስ ረጅም ሰዓት ወይም ሰዓታት ሊፈጅ ይችላል። ጨዋታ አለ በመሀሉ፣ information ይቀያየራሉ እናቶችም። በዛ ጊዜ ውስጥ ልጆች ውጭ እንዲደረጉ ማድረግ ለሌላ ጉዳት ያደርሳል ነው። ሁለት ልጆቿን ከገበያ መልስ ቡና አዘጋጅታ ጎረቤት ጥሩ አለች፣ ጠሩ። አሁን አርፋችሁ ደጅ ተጫወቱ፣ ቡናዬን ልጠጣበት አለች እናት። ያው ምናብ ነው ይሄም። አንድም የተከሰተ ነገር የለም። በነገራችን ሁሉ በምናብ ነው እየሰራው እዚህ የደረሰው። So እነኛ ልጆች አንደኛው ላይ ያው የግቢ ሽንት ቤት ያው ሲጫወቱ ምናምን ጠርዙ ይናድበትና ነው ጨዋታው። አሁን ቡናው የሚፈጀው ጊዜ አለ። ታላቁ ሮጣ መታ ኧረ እማ ምናምን ስትል አቦ ሂጂ ውጪ ነው የምትላት። አረፈ በቃ እነኚህ ልጆች አያስጠጡኝ ምናምን እያለች የምትለው ነገር ያንን እዛ የተደረገውን ጉዳት ልደርስለት አልቻለችም። So ይሄ እጅግ በጣም አስተማሪ፣ አሳዛኝ ግን እጅግ በጣም አስተማሪ የሆነ ስራ ብዬ ነው ያቀረብኩት።
ይሄ መጽሐፍ ስምንት አጫጭር ታሪኮች አሉት። እንግዲህ አያቴ የሰው ቅርስ፣ መልስ፣ የሀዋ እንባ፣ ገበየው ወይም ገውዬ፣ ቅናት እሷኑ አስተማራት፣ አቦልቶና በረካ፣ አጥፊው ባለጉዳይ፣ የዲፕሎማቱን ሴት ልጅ፣ ወተቴና ማሚቴ ይሰኛሉ እነዚህ አጫጭር ታሪኮች። እና እስኪ ያው አለፍ አለፍ እያለን እንየው ብዬ ነው። የዲፕሎማቱ ሴት ልጅ ከሹፌሯ ፍቅር የያዛት አንዲት ሽቅርቅር ሴት አለች።
Wow! አሁን እንግዲህ አዲስ አበባ ነን፣ ሀረር አይደለም። አንድ ወቅት በ90ዎቹ መጨረሻ አካባቢ ፑሽኪን አዳራሽ ያው በየጊዜው ከስነ ጥበብ ማዕከል ነው፣ ግጥም አቀርብ ነበር በየወሩ። ወደዛ ሲሄድ፣ ከአየር ጤና ወደዛ ሲሄድ መሀል ላይ ቁጭ ብዬ ኃይለኛ ዝናብ ነበር እና አንድ station ጋር ቁጭ ብዬ በሀሳብ ድንገት መጣ። ድንገት እዛው አንድ page ያህል ጻፍኩኝ ዝናቡ እስኪበርድ። ከዛ አንዲት የዲፕሎማትን ሴት ልጅ እንዴት እንደ ያው ጠለፋ ምናምን አለው፣ እዚሁ ሀገር ውስጥ ነው። ጠላፊዎቹም አበሻ ሳይሆን ነጮች ናቸው። ተማሪዎች high school ገና teenager ኦች ናቸው። እንዴት እንዳሉ ያን ነው የሚያሳየው። መጨረሻ ግን ከሾፌሯ ጋር ያው ፍቅር ይዛታል። በመግባባት positive በሆነ በነበረው relation ወደ ፍቅር ያመራሉ። በመሀል እሱን ይሰቃያል፣ ብዙ ነገር ተዳርጓል። እና እሱን ማዳን ነው የኔ ስራ የነበረው። እሱን ያዳንኩበት ደግሞ በራሷና በቤተሰቧ ነው። ከዛ የመጨረሻው ደግሞ አንብበን እንደርስበታል።
አብረን እንደርስበታለን። አዎ፣ ትክክል ነው የተባለው ነገር ለአንባቢም መጽሐፉን መተው ስላለብን።
እንግዲህ ከሀዋ አምባ በተጨማሪ የቀድሞ ልጆ ደግሞ አለ አይውበት። ከዚያ ላይ ግጥም በማንበብ ነው እንግዲህ የምንዘጋው ማለት ነው። ምናልባት የምስጋናም ሌላም ሀሳብ ካለው እንደ መጨረሻ።
Thank you ጸጊ። አይውበት የሚል አብራ fade አድርጋለች። መጽሐፏ ጠፍታለች። በነገራችን ላይ እንደገና በጨረታ እየፈለግኩ ነው። የሚያጫርት ካለ ከየትም እኔ እገዛለሁ ብዬ። የአይ ውበት የሚለው ላይ እጅግ በጣም ደስ የሚሉ ከምላቸውና ያው ማስተማር አይደል ዋናው ዓላማ። ብዙ አዝናኝ አስቂኝ ነገሮች አሉ። የሚያስተምረውን አንዷን ልበላችሁ።
እሺ።
ቋ ቋ ቋ በማምሻ ዕድሜ ላይ ወገብ ሳይንቋቋ አንደበት ሳይደርቅ ጉልበት ሳይል ቋ ቋ ትውልድን ሰብስቦ ጊዜው ሳያበቃ እውቀትና ልምድን ማካፈል ነው በቃ። ከዚህ የተሻለ የለም ሌላ ቋንቋ። ቋ ቋ ቋ።
ይሄ
በጣም ነው ደስ የሚለው።
ያ በቃ ለጡረታ ሚኒስቴር የደረስን ስለሆነ ቋ ያለን ቋንቋ ቋቋ ነው።
ያለህን ቋቋ ነው።
በጣም ድንቅ ነው አቀራረቡ።
በጣም ነው ደስ የሚለው። በጣም ነው ደስ የሚለው። እንግዲህ ታዴ በጣም ነው የምናመሰግነው። የሀዋ አምባ እና ሌሎች እንግዲህ አጫጭር ታሪኮች አሉ። ቆንጆ ቆንጆ ታሪኮች ናቸው። የግጥም መድብሉም እንደዛው በጣም አሪፍ ነው እና ዛሬ በቅዳሜ ከሰዓት ስለመጣ፣ ስለሰጠህን ጊዜ፣ ስለተጨዋወትናቸው እውቀቶች ሁሉ በጣም አድርገን እናመሰግናለን።
እግዚአብሔር ያክብር። እኔም እግዚአብሔር ያክብርልኝ። ቤተሰቦች እነ ጸጊና ዮኒ ደግሞ በዚህ ባልጠበቅኩት angle ስላገኟችሁ ያው ሁላችሁንም እዚህ ያላችሁትን በሙሉ እግዚአብሔር ያክብራችሁ ስላዳመጣችሁኝ። ቤተሰቦች ያው እግረ መንገዱን ለዚህ ያደረሱኝን ደግሞ እህት ወንድሞቼ፣ ወላጆቼ፣ የባለቤቴ ቤተሰቦች፣ የሰፈር ጓደኞች፣ ባልደረቦች ሁሉ፣ የስራ በተለይ የቴክኖሎጂ ባለስልጣን ሰራተኞች በሙሉ፣ እንዲሁም የመምህራን ናቸው ለዚህ ያበቁኝ። ስለዚህ ሁሉም ለእኔ እዚህ መድረስ ትልቁ አስተዋጽኦ ያደረገው ሁሉም አካል ስለሆነ ሁሉንም እግዚአብሔር ያክብራችሁ። አመሰግናለሁ።
ሸጋ የዚህ ዓመት የመጨረሻ የመጽሐፍ እንግዳ ዶክተር ታደለ ነጋሽ ነበሩ። እንግዲህ ከእርሳቸው ጋር ያደረግነው ቆይታ ይህንን ይመስላል። አክብረን ቆመን እንደተቀበልናቸው ቆመን እንሸኛቸዋለን። አመሰግናለን።
ተባረኩ፣ ተባረኩ፣ ተባረኩ።
እናመሰግናለን።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።